ዛሬ ምሽት በዳጊ ሾው።
እልህ ምላጭ ያስውጣል ይባላል። እውነትም ነው። ምንም እንኳን እልህ በቆምንለት ዓላማ እጅ እንዳንሰጥ ቢረዳንም ከጥቅሙ ጉዳቱ የሚያመዝንበት አጋጣሚዎችም ብዙ ናቸው። በተለይም በፍቅር ግንኙነትና በትዳር ውስጥ እልህ ብዙ ዋጋ ያስከፍላል። ዛሬ በዚህ ጉዳይ ከፓስተር ቸርነት በላይ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ፓስተር ቸርነት እንኳን ወደ ዳጊ ሾው በሰላም መጣህ። በጣም እወድሃለሁ፣ በጣም አከብርሃለሁ።
እንኳን በሰላም። Thank you, thank you።
እዚህ ስለመጣህ በጣም ደስ ብሎኛል። አንተም ደግሞ ጥሪያችንን አክብረህ ስለመጣህ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ዳግዬ።
እሺ፣
እኔም በጣም ነው የምወድሽ፣ በጣም ነው የማከብርሽ።
አመሰግናለሁ።
Show ሽ በጣም ነው የሚመቸኝ። እኔም ቤተሰቤም እናይሻለን።
በጣም ነው የማመሰግነው። እሺ፣ ዛሬ እንግዲህ ልናወራበት የተገናኘነው ሀሳብ ቀላል የሚመስል ግን ቀላል ያልሆነ፣ ብዙዎቻችን ሕይወት ውስጥ ሲንጸባረቅ የምናየው፣ ብዙ ትዳር ያፈረሰ፣ ብዙ ፍቅር ያበላሸ ሀሳብ ነውና ዛሬ ስለ እልህ ነው የምናወራው። እንደ ቀልድ ሁላችንም እኔ እልህኛ ነኝ፣ እሱ እኮ እልህኛ ነው፣ እሷ እኮ እልህኛ ናት እየተባለ በምን ደረጃ ግን ህይወታችንን እንደሚያጠለሸው ብዙዎቻችን አልተረዳንም። እና እልህኛነት ምንጩ ምንድን ነው? ከምንጩ ከስሩ ከመሰረቱ እንጀምር እስኪ።
እንየው። እሺ፣ እንግዲህ እልህ የሚባለው ነገር ለአንድ ሕግ፣ ለአንድ ስርዓት ወይም ደግሞ ለአንድ አለቃ፣ ለበላይ አካል አለመገዛት፣ እሺ አለማለት፣ በራሴ እሄዳለሁ፣ አልታዘዝም፣ በቃ እኔ ከኔ የተሻለ የለም፣ ምንም አይነት ሕግ እኔን አያስተዳድረኝም ከሚል ነገር ውስጥ እንደሚወጣ ብነግርሽ አይገርምሽ?
በጣም።
ከዛ ውስጥ ነው የሚወጣው። እልህ የሚወጣው ካለመታዘዝ፣ እምቢተኝነት ውስጥ፣ አልፈልግም፣ አልገዛም ከማለት ውስጥ ነው የሚወጣው። ሲጀምር ምንጩ እሱ ነው። ከዛ በኋላ color ሆኖ ቁጭ ይላል፣ መልክ ሆኖ ቁጭ ይላል፣ ህይወት ሆኖ ቁጭ ይላል፣ ማንነት ሆኖ ቁጭ ይላል። የሆነ line አልፈልግም ብለሽ ስትሄጂ ማለት ነው። የሆነ ህግ አለ፣ በህጉ አልገዛም ስትይ ማለት ነው። የራስሽ ዓለም ሰው ስትሆኚ ማለት ነው። እና ስንጠቀልለው ካለመታዘዝ ውስጥ ነው ምንጩ፣ አለመታዘዝ ነው የእልህ ምንጭ።
መጽሐፍ ቅዱስ ስለ እልህና እልህኛነት ምን ይላል?
አዎ፣ መጽሐፍ ቅዱስ አስገራሚ አስገራሚ ነገር ይናገራል። አሁን ዓለምን በጣም እያተራመሰ ያለው የፍቺ case ሆኖ እንዲቀመጥ ያደረገው ነገር አንዱ እልህን፣ እልህኛ ሰዎች ናቸው ሙሴን ፍቺ እንዲፈቀድላቸው ያደረጋቸው። ኢየሱስ ጋር መጥተው የሙሴ እኮ ፍቱ ብሎናል አሉ። ኧረ ሙሴ እኮ ስለ ልባችሁ ድንዳኔ ነው እንጂ በመጀመሪያ እንደዚህ አይደለም አላቸው። አየሽ፣ ፍቺ የሚባለውን ነገር ሁሉ ሰው እንዲያስብ የመጀመሪያ መሰረቱን የጣለው እልህ ከተሰመረው መስመር ውጪ እንሆናለን የሚሉ ሰዎች የፈጠሩት። ማቴዎስ 19 ላይ እንደሱ ነው የሚያወራው። ስለ ልባችሁ ድንዳኔ ነው የሚለው እሱ ነው፣ እልህኝነት ነው። በሱ ምክንያት ምንም ሊያደርግ ስለማይችል ነው የፈቀደላችሁ እንጂ መጀመሪያ እንደዚህ አልነበረም ይላል። ስለ እስራኤል ሰዎች በምድረ በዳ የወደቁበት አንዱ ምክንያት እሱ ነው። እልህ ነው የጣላቸው። ዕብራውያን ምዕራፍ 3 የሚያወራው እሱ ነው መጽሐፍ ቅዱስ። እንደ አባቶቻችሁ በዛ በምድረ በዳ ባለመታዘዝ እምቢ ብላችሁ ልባችሁን እልህኛ አታድርጉ ይላል ቃል በቃል። እነሱ ወድቀው የቀሩት 40 ዓመት የታገሳቸው፣ የመራቸው፣ የረዳቸው፣ ያገዛቸው፣ በምድረ በዳ የመራቸውን እርሱን እምቢ ብለው ነው። ስለዚህ ልባችሁን እልከኛ አታርጉ። የእነሱ እልህኝነት የተሰጣቸው ተስፋ ጋር እንዳይደርሱ አድርጓቸዋል። ሁለት እሱን ነው የሚለው። ሳኦል የሚባለውን ንጉሥ አይተሽ ከሆነ ንግስናውን ያጣው በእግዚአብሔር እንዲናቅ ያደረገው እልህን፣ እልህ አለመታዘዝ ነው። እዛ ጋር እንደውም በደንብ ነው ውጭ የሚያደርገው። እኔ የእግዚአብሔርን ትእዛዝ ፈጽሜ አክብሬያለሁ ይለዋል። ቀዳማዊ ሳሙኤል 15:22 ላይ ትእዛዙን ፈጽሜ ያለሁ ይለዋል። እግዚአብሔርን መጥቶ የእግዚአብሔር ሰው ሳሙኤል ኧረ አልታዘዝክም፣ ታዝዣለሁ ጨርሻለሁ ሲል አልታዘዝክም፣ የምሰማው የበሬዎች ጩኸትና ግሳት ምንድን ነው? አንተ ጨርሻለሁ ትላለህ። መታዘዝ እኮ ከመስዋዕት ይበልጣል። ማዳመጥ ደግሞ የአውራ በግ ስብ ከማቅረብ ይበልጣል። አንተ ይህን ትላለህ። አመፀኝነት እኮ እንደ ተራፊም እንደማምለክ፣ እልከኝነት ደግሞ ጣዖትን ወይም ተራፊም እንደማምለክ ነው ይለዋል። እልከኝነት ጣዖት ከእግዚአብሔር መራቅ እንደሆነ አታውቅም ይለዋል። ስለዚህ እግዚአብሔር ንቆሃል፣ አልታዘዝከውም። ለምን እግዚአብሔርን እኔ ያልኩት ይሁን ብሎ ነው ሰውየው አጥፋ የተባለውን እግዚአብሔርን መምከር ፈለገ። ከመንገድ ውጭ ሆነ። ቅድም ያልኩሽ የተሰጠሽን ነገር ጥለሽ የራስሽን ነገር ስታደርጊ እሱ ነው እልህ የሚባለው። እኛ እልህ ይመስለን ይሄ መንቀጥቀጡ ምናምን ይመስለናል። እሱ emotion ኑ መጨረሻ ላይ የሚመጣው ውጤቱ ነው።
አዎ።
ሰውየው ላይ የሚንገበገበው ነገር፣ ልክ ያልሆነ ነገር ሰው ሲያደርግ ማለት ነው። ግን አለመታዘዝ ነው። እና መጽሐፍ ቅዱስ ብዙ ነገር ነው የሚለው። በጣም serious serious ትልልቅ ነገሮች happen ያደረጉት በእልህ ነው። አስብ፣ የእስራኤል ታሪክ፣ እግዚአብሔር በጸና በበረታ ክንዱ ታምር ሰርቶላቸው የ430 ዓመት ባርነት ተሰብሮ የወጡት ሰዎች ምድረ በዳ ላይ የቀሩት በእልህ። በእልህ እግዚአብሔርን ስትመራመሩት፣ የሚላችሁን አንሰማም ብላችሁ፣ ፍቃዱን እምቢ ብላችሁ በምድረ በዳ እንደወደቁት እንደ አባቶቻችሁ እናንተ ሆኑ፣ እናንተም እልኸኛ አትሁኑ ይላል የዕብራውያን ጸሐፊ። እና እልህ በጣም ደስ ብሎኝ ነው የመጣሁት። ምክንያቱም አሁን እልህ ባህሪ መስሎት ብዙ ሰው ስለተቀመጠ እልህ ባህሪ አይደለም።
አዎ
ድንጋይ ልብ ይዞ፣ sealed የሆነ ልብ ይዞ ከውጭ ለሚመጣ ትዕዛዝ፣ ትክክለኛ ሕግ ሲመጣ ለእሱ ሕግ አለመገዛት፣ ራስን ዝግ ማድረግ እና ያስፈራኛል። በነገራችን ላይ ሁላችንም ከዚህ ነፃ መሆን አንችልም። እንደ እውነት ገብቶን ተምረን ልንወጣ እንችላለን እንጂ አስተዳደጋችን በጣም risk እኮ ከባድ።
ከባድ ነው። በሀገር ደረጃም ዋጋ እያስከፈለን ያለው እልህ እኮ ነው፣ ego ነው እኮ አሁን ዋጋ የሚያስከፍለን።
ታደስ አዎ እውነት።
እከሌ እንትን ዘር ነው፣ እከሌ እንትን ዘር ነው፣ ምንም አይገናኝ። ሰው መሆን ብቻውን በቂ ሆኖ ሳለ እልሁ ነው ብዙ ዋጋ የሚያስከፍለን። እና የሚገርምህ እኔ በጣም እልህኛ ልጅ ነበርኩኝ ከልጅነቴ ጀምሮ፣ I don't know፣ ዩኒቨርሲቲ እስከምጨርስ ድረስ ማለት ይቻላል። My way or the highway ነው በቃ። ምንም ነገር ላይ ወይ ዳጌ የፈለገችው ነገር ይሆናል ወይ ይቀራል። እና አባቴ ነው አንዴ እልህኛነትንም አስተምሮኛል። እንግዲህ ከልጅነቴ እንዲህ ማድረግ አለብሽ፣ ጎበዝ መሆን አለብሽ፣ ጠንካራ መሆን አለብሽ። ግን እልህኛ አንዴ አስቀመጠኝና እንዴ በስልክ ሳወራ ሰምቶኝ ይሆን ምናምንና እንዴ አንቺ ልጅ ምንድን ነው እልህኛነት እኮ ያጠፋሻል፣ በጣም ዋጋ ያስከፍላል። እልህኛነትን of course ለመልካም ነገር መጠቀም ጥሩ ሆኖ ሳለ እልህኛነትሽ በጣም ጠቅሞሽ በትምህርትሽ፣ ለ success ሽ፣ ለምንሽ ብዙ የረዳሽ ነገር አለ። ግን የማጥፋትም ጉልበት አለው እና ይህንን እልህሽን እስቲ እዩ መለስ ብል፣ እሱም ግን እልህኛ ነበር ድሮ ሳድግ ጀምሬ ያየሁትን ነው የሆንኩት እና መለስ ብለሽ ማየት አለብሽ ብሎኝ ምንድን ነው የሚያወራው በቃ ማለት እና ምን ላድርግ ምናምን ብዬ ነበር። ግን ከሆነ ጊዜ በኋላ ወደ ራሴ መለስ ብዬ ሳየው የእውነትም ዋጋ የሚያስከፍለኝ ሆኖ አገኘሁት። ሌላ ነገር እንኳን ባያረገኝ ለምን እናደዳለሁ በዛ ደቂቃ? በቃ በዛ ሰዓት ቀኔን ማበላሸት፣ ሰዓቴን ማበላሸት፣ በእልሄ መንገብገብ የለብኝም ወደሚለው መጣሁና በጣም ነው ራሴ ላይ የሰራሁት።
ጎበዝ።
መጽሐፎች በማንበብ ለምን ምክንያቱም ከስር መሰረቱ ለምን እልህኛ ሆንኩ፣ እልህኛ ስሆን የሚያስከፍለኝ ዋጋ ምንድን ነው፣ የማገኘውስ ጥቅም ምንድን ነው? ለምሳሌ አንተ ዛሬ የሆነ ሬስቶራንት ምሳ እንብላ ብለኝ no no፣ እኔ የምፈልገው እዚህኛው ሬስቶራንት ነው ብዬ ድርቅ ከማለትና ለዛሬ ለለውጥ ያህል አንተ የምትፈልገው ሬስቶራንት ውስጥ ሄጄ ብበላ ምን lose አደርጋለሁ? Really ምንም lose ም፣ እንዲያውም more ያኛው ሰው ደስ ይለዋል። ያኛው ሰው ደስ ደስ ይለው እኔም ደስ ይለኛል። እና እያየሁት ስሄድ more practice ማድረግ ጀመርኩ። Intentionally በቃ consciously በቃ ዛሬ እኔ ይሄን ነው የምፈልገው፣ ግን ዛሬ እኔ የምፈልገው ነገር መሆን የለበትም፣ ሌላ ሰው የሚፈልገውን እያልኩና ግን በጣም አድካሚ process ነበረ መስራቱ ራሱ። ያንን unlearn፣ ያንን የተማርኩትን የኖርኩትን እንደገና ማጥፋቱ ረጅም ጊዜ ፈጅቶብኛል። ብዙ energy ን ወስዶታል። ግን ደግሞ worth የሚያደርግ ጉዞ ነበር ለእኔ በጣም። መጨረሻው ላይ ሳየው አሁንም ትቻለሁ ማለት አይደለም፣ ግን በጣም አውቃለሁ። ልክ እልሄ ሲመጣ ወዲያው conscious ሆናለሁ። ምን እያረግሽ ነው ዳጊ፣ ልክ አይደለም። በትንሹ still ይፈትነኛል፣ በጣም በትንሹ። ድሮ ግን በጣም በከባዱ ምንም ነገር ላይ
እግዚአብሔር ረድቶሻል። ይሄ በእግዚአብሔር እርዳታ ነው። ይሄ በጣም የሚገርም ነው።
ካለኔ በቃ አይሆንም ነበረ። አዎ፣ እና ለዛም ነው ይህንን ርዕስ በጣም የምወደው የምፈልገው ርዕስ። ለምን እርግጠኛ ነኝ እኔም ባለፍኩበት ያለፉ ወይም ደግሞ እስካሁንም እያለፉ ያሉ ሰዎች ይኖራሉ እና ከባድ ነገር ነው ብዬ ስለማምን ፓስተር፣ ጥሩ ጎኖች ሲኖሩት ይሆን?
ደስ ይላል። ለመለወጥ እልህ ጥሩ ነው። መልካም ለማድረግ፣ ያበላሸሽውን ለማስተካከል፣ የጣልሽውን ለማንሳት፣ የሰበርሽውን ለመጠገን እልህ ያስፈልጋል። እዛ ላይ አሁን አንዳንድ ሰዎች ቤታቸውን ያፈርሱና ለመስራት ሲጀምሩት ግልምጫ፣ ተንቀባረረ፣ ኧረ ራሱ ጉዳይ ምናምን ብለው፣ እንዲህ ጭራሽ ጠገበ እኮ እኔ ትንሽ መንገድ ስሰጠው ምናምን ብለው ሰው እብድ ይሆናል።
አዎ።
እዛ ጋር ይጠቅም ይሆናል። እዛ ጋር የተበላሸን ነገር ለማስተካከል ስትንቀሳቀሺ ከዛ አቅጣጫ የሚመጣው feedback ያማል። ተስፋ ቆርጠሽ ጥለሽ እንድትሄጂ ሊያረግሽ፣ ግን እዛ ጋር እልህ ያስፈልጋል። እዛ ጋር በእልህ የሚመጣውን ነገር ዋጋዬን ያገኘሁት ብሎ ቆሞ ያፈረሱትን ለማስተካከል ይጠቅም ይሆናል። ያበላሸሽውን ለማስተካከል። ሌላ ግን ህግ ነዋ።
ከህግ ውጪ ምንም እኮ የሚጠቅም ነገር የለውም። በህግ በስርዓት መሮጥ፣ አንዴ ከሜዳው ከወጣም በኋላ ሜዳው ውስጥ ለመግባት እንደምንም ዋጋ መክፈል ያስፈልግ ይሆናል። እልህ እዛ ጋር ያስፈልግ ይሆናል። ከዛ ውጪ እልህ አይደለም።
ትክክል።
እኛ የመርህ ሰዎች መሆን ያለብን።
ስለ እልህኝነት ስናወራ እልህኝነት ከልጅነት ጀምሮ የሚፈጠር ነገር ነው። ድንገት ዛሬ ተነስተህ እልህኛ አትሆንም። እሷ እልህኛ ናት፣ እሱ እልህኛ ነው፣ እሱ የፈለጉትን አድርጉለት እየተባለን እናድግና ያንን ይዘን ወደ ፍቅር ግንኙነት ወይም ወደ ትዳር እንገባለን ማለት ነው። እና ልክ ስንገባ ይንጸባረቃል obviously። እና እንዴት ነው እስቲ እሱን ንገረን። ያን ይዘን የመጣ ነው ነገር ትዳር ላይ relationship ላይ እንዴት ነው የሚታየው?
ሲጀመር relationship የሚባል ነገር ሰው ሲያስብ እኔ ሁሌ እላለሁ፣ መጀመሪያ ራስህን እወቅ። Relationship ማለት ለሆነ ሰው ልትሰጥ ነው፣ መስጠት ነው እኮ relationship መስጠት። Ready ነው ወይ ለመስጠት? አሁን እልህ የሚባለው ነገር የሚመጣው እኮ መቀበል ጋር ነው። መቀበል ነው ረብሻ የሚፈጥርብሽ እኮ። መስጠት እኮ አያምሽም። መስጠት ረብሾሽ አያውቅም። ልስጥ ብለሽ ሰው አልቀበልም ስላለሽ ተናደሽ አታውቂም። መቀበል ስትፈልጊ ነው ህመም ሁሌ የሚፈጠር። ስለ relationship ጋር እልህ አይደለም ይዞ መምጣት ያለበት ሰው። እልህ እኮ ማለት ለመውሰድ የሚመጣ ሰው የሆነ እኔ ያልኩት ይሁን የሚል ሰው ነው። እሱ ሰው የ relationship አልደረሰም ነው የምንለው እኛ። አልደረሰም ለ relationship ለራሱ ገና አቅመ ራሱን ለማወቅ ገና አልደረሰም። ገብቶሽ ይሄንን ይዞ ቤት ውስጥ አይገባም። ይሄንን ለምን መሰለሽ መጀመሪያ ራሱን ማግኘት አለበት ሰው። ራስሽን ካገኘሽ በኋላ አስቢ፣ ዳጊ ለሆነ ሰው ልትሸልሚ ነው። ራስሽን በትክክል ካወቅሽ በኋላ እናት ለመሆን፣ ሚስት ለመሆን፣ እህት ለመሆን ራስሽን በቃ አሳልፈሽ የምትሰጪውን ሰው፣ እርቃንሽን የምትሰጪውን ሰው መምረጥ አለብሽ። አግኝተሽኛል። እሱም ደግሞ ልክ እንደዚህ ጨርሶ ቢመጣ ከሆነ እሱም ለመስጠት ሁለት የሚሰጡ ሰዎች የሚገቡበት ተቋም ነው እኮ ጉዳዩ። አሁን relationship ዝም ብሎ አንድ ወንድ ከአንድ ሴት ጋር ተያይዞ የሆነ room ምናምን የሚገባበት እኮ ጉዳይ እንደሱ አድርገን ስናስብ እኔ በእልህ በጣም የሚያሳዝን ቁማር የተጫወቱ ሰዎች አሉ። አሁን ሀገራችን ላይ እንደሱ አይነት ነገር አለ። በጣም የሚዘገንሽ ነገር። በእልህችን ሴት በቃ እበላለሁ አትበላም ጨዋታ ጀመሩ። ቁማር ቤት ቁጭ ብሎ ሀብታሞች፣ አዎ በደንብ setup ተሰርቶላት ልጅቷ አታውቅም።
እዚህ ሀገር
ይሄንን 3 ዓመት ምናምን ተይዞላት ጨዋታ ውስጥ አስገቡና ቀለበት ውስጥ አስገብቶ ያ ሰው የራሱ አደረጋት። ካስወለዳት በኋላ ፍራንክ በልቼብሻለሁ። በእልህ ነው ጓደኞቹ አትገባም እንጂ አትበላም ትበላ እንዲህ ተባብሎ የማያምንበት relationship ውስጥ ገብቶ የሰው ልጅ አስወልዶ በልቼብሽ ብዙ እንትን አይደለም እንዳይሰማሽ ወድጄሽ አይደለም ብሎ ወንድነቱን ሊያሳይበት።
ጭራሽ
አየሽ ሰው የት የት እንደደረሰ። እልህ ውስጥ ከገባ ግድ የለም ምናምን ብሎ invest ያደርግብሻል። የሚደረገውን ሁሉ እልህ እኮ ነው።
አዎ በቃ ይታገል።
ትክክል ያልሆነ abnormal የሆነ ነገር ከሀገር ወጥቶ እኮ ነው ከሀገር ወጥቶ ተከትሎ ወጥቶ ብዙ ነገር invest አድርጎ አንጥፎ በለዋል። አይሽ እንደዚህ አይነት በሽታ አለ። Relationship ውስጥ ከመግባት በፊት መጀመሪያ ሰው ራሱን ማግኘት አለበት። በትክክል የተሰራ ስብዕና አለኝ ወይ? እንግዲህ የተሰመረ ህይወት አለኝ ወይ? በህግ ነው ወይ የምኖረው? ስለ relationship ምን ነው የማውቀው? Relationship በግብ ግብ እስቲ ብላ አትብላ ተባብዬ የምገባው አይደለም። ህይወት የምትሸልመውን ሰው ምረጥ የለባት።
አንዴ ለሚኖር ህይወት።
እሱን እኮ ነው የምልሽ። ራስሽን እንዴት ነው ሰው እንዴት ነው ራሱን እንደዚህ የሚያረክሰው? ዳጊዬ ይሄ እኮ መርከስ እኮ ነው። ራስን ከሆነ ነገር ውጪ ከሰውነት ውጪ ማድረግ እኮ መርከስ ነው። ራስን ማዋረድ እኮ ነው። ለምንድን ነው መጀመሪያ ሰው ማን ነው? Relationship ሲሰብ ከሰው ጋር ነው communicate የምታደርጊው። ሰው መሆንሽን ማመን፣ ሰው መሆኑን ያመነ ሰው መሆኑን መቀበል፣ relationship ኡ የሚፈልገውን ነገር ማድረግ። ሁለት የሚለዋወጡ ሰዎች በማይለወጠው ተቋም ውስጥ ገብተው ሊኖሩ ነው። አይለወጥም፣ ተቋሙ አይቀየርም፣ እኛ የፈጠርነው ስላለው። እዛ ውስጥ ግን የሚቀያየሩ physically የሚቀየሩ፣ ባህሪያቸው የሚቀያየር፣ አንዴ ሞቅ የሚላቸው፣ አንዴ የሚፈዙ፣ አንዴ የሚስቁ፣ አንዴ የሚያለቅሱ፣ አንዴ የሚከሱ፣ አንዴ የሚጠቁሩ፣ አንዴ የሚወፍሩ፣ አንዴ አፍሮ፣ አንዴ መላጣ መሆን የሚቀያየሩ ሰዎች የሚኖሩበት ተቋም ነው እኮ ጉዳዩ። እዛ ውስጥ ገብተን ለመኖር ራሳችንን ማወቅ የለብንም። እልህ ምላጭ ያስወጣል ምናምን ይሄ ሰፈር እንትን አይሆንም፣ በቃ አይሆንም። ወጣቶች በእልህ አይደለም relationship ውስጥ መግባት ያለባቸው። አሳይሻለሁ፣ እኔ በቅርብ ቀን ታያለሽ ጠብሼ ምን ይባባላሉ።
አዎ
እንዴት ነው አስቢ፣ አሳይሻለሁ ከፎቅ ተወርውሬ እኮ እንደማለት ነው።
በጣም
ያለ ፓራሾት ከአውሮፕላን እወረወራለሁ። ድፍረት ነው ይሄ። በእልህ አይደለም relationship ውስጥ የሚገባው፣ በእውቀት ነው፣ በማስተዋል ነው፣ በፈሪሃ እግዚአብሔር ነው።
አንዴ እኔ አንዳንዶቹ ቅያሪ ህይወት አላቸው እንደ ቤታቸው ላሉ በዚህ ልክ እንዴት ደፈሩበት ህይወታቸው። አንድ ናት። እንዴት እንደዚህ በጣም ዘምዛም ሰው እንዴት እንደዚህ ያደርገዋል? ማለት ቅያሪ ቁም ሳጥን ውስጥ ስድስት የቆመ ሰው ይመስላል።
ህይወት ያለ ይመስል።
አንድ እሱን እኮ ነው
አንዷም ደግሞ እኮ አጭር ናት። 100 ዓመትም ቢሰጥህ ራሱ አጭር ናት፣ አትበቃም። ለምን ነው?
እኔ ተንቀሽቅዤ ሰራው እኮ 50 ዓመት ቢቀረኝ ብዬ ሂሳብ ሰራውና ትንሽ በቁጥር እስቲ check አድርጊው፣ በጣም ትንሽ ነው።
በጣም ያልፋል።
50 ዓመት ብኖር ብዬ 40 ምናምን ሳመጣው እንዴት እንደቀሰቀሰኝ ቸር ተበልተሃል። ስለዚህ ማድረግ ያለብን ሳትባክን በደንብ ተጠቅመሽበት በደንብ ለትውልድ ሰርተሽበት ቆንጆ አሻራሽን ቁጭ አድርገሽ አትሄጂም። ምንድን ነው እንደዚህ በዚህ ልክ ሰው መዝቀጥ ምን ማለት ነው? እልህ በጣም ነውር ነው። እልህን ሰው ሲያስብ ህገወጥ ኑሮ ልኑር እያለ መሆኑን ማወቅ አለበት። ከአጋንንት ጋር ተጋብቼ ልኑር እያለ መሆኑን ማወቅ አለበት። ጣዖት ወይም ተራፊም እንደማምለክ ነው ነው የሚለው መጽሐፍ እሱ ጋር ነው። ስለዚህ እልህ ምናምን ምንም አያደርግም። በእልህ የምታገኘው ነገር ያስደስትሻል? አያስደስትም።
ለሰከንድ ነው የሚያስደስተው።
አያስደስትሽም።
በቃ
ሰው እሺ እቺ ኧረ እንዳይጮህ ስጠው ተብሎ የተሰጠሽ ነገር እንዴት ያስቅሽ? እንዴት ያዝናናሽ? በእልህ የሚወሰድ ነገር አንደኛ አያስደስትም፣ አያረካም። በጣም የሆነ የበታችነት ስሜት እንዲሰማሽ ነው የሚያደርገው። ነጥቀሽ እንደወሰድሽ ነው የሚሰማሽ። ያ ሰው ደስተኛ አይደለም፣ ከልብ የተሰጠሽ ነገር አይደለም።
ውስጥ ያውቀዋል ደግሞ እንዳልሆነ።
አሸንፍ ያለው ምናምን እንደ ራሄል የምትባል የያዕቆብ ልጆች ሊያና ራሄል እልህ ውስጥ ገብታ እህቷ እየወለደች ባልወለደች ጊዜ እልህ ውስጥ ገብታ የማይሆን ነገር ስታደርግ ታገኛታለች። ትገርመኛለች። እኔ ራሄል ቆንጆ ናት፣ ባሏ በጣም ነው የሚወዳት እና በቃ እኔ እበልጣለሁ፣ እኔ እኮ አለሁልሽ ምናምን ነው የሚላት። እሷን ወዶ ነው 14 ዓመት የሰራው፣ ሊያን አልነበረም። ሊያ እንደተጠላች ባየ ጊዜ እግዚአብሔር ልጅ ባናት ባናት ሰጣት። ራሄል በእህቷ ቀናች ይላል። ግብ ግብ። ከዛ ሰራተኛዋን አንስታ እንካ ከዚች ውለድልኝ፣ ከዛ ሲወለድ ከእህቴ ጋር ታግዬ አሸነፍኩ ምናምን ትላለች። በእልህ ማለት እልህ እሱን እኮ ነው የምልሽ።
ተሸነፈች እንጂ።
እልህኛ ሰዎች በጣም ውሸታም ነው የሚሆኑት። ውሸታም ሳይደሰቱ ተደስተው ይመስላሉ። ሳይስቁ የሳቁ ነው የሚመስሉት። ሳይመቻቸው እንደመች ውስጣቸው እኮ ጥያቄ አለ፣ ድንጋይ አለ ውስጣቸው። ግድንግድ ድንጋይ ይዘው እንደተመቸው ሰው ጸጉር ብትን እያደረጉ በጣም ምናምን action act ነው። ይቅርባቸው። እልህን አውጥተው ቢጥሉት ከውስጥ የሆነ ደስታ ይኖራቸዋል። እልህኛ ሰዎች ከውስጥ አይደለም የሚደሰቱት፣ ከውጭ ነው የሚመስሉት። ደስታ የለም፣ ውሸት ነው።
ቤታቸው ሲገቡ ያውቁታል፣ እውነታውን ያውቁታል፣ እውነታውን ያውቁታል።
ፍሪጅ ውስጥ ነው የሚያድሩት።
ቅድም እንዳልከው በእልህ የሚጀመሩ የፍቅር ግንኙነቶች አሉ። እንዲያውም አንዳንድ ሰዎች ሲመክሩ ወንድን እልህ አስይዞ ነው ለማግባትም ለምንም እልህ አስይዞ፣ እልህ አስይዛት ያንተ ትሆናለች ይባላል እና እንዴት ታየዋለህ?
ይህ መክሰር ነው። በእልህ ሳይሆን በእውነት ነው የሚሻለው። በእውነት ላይ የተመሰረተ relationship ነው ጓደኝነት ነው እንጂ የሚሻለው ላሲዡ ምናምን ዝም ብሎ አናጂው እንትና ጋር ስትሄጂበት ይመጣል፣ ዝም ብለሽ ስልክ ያዢ ረጅም ሰዓት ምናምን ተባብለው እንደዚህ የሰፈር ምክር ይመካከራሉ። እቺ logic የትም አታደርስ። ሌላ አሁን እንዳልኩሽ ነው። በቃ የእግዚአብሔር ሀሳብ ይወጣና የአጋንንት ሙሽራ እንደመሆን ነው። እኔ ቅድም አንድ ነገር እየሰማሁ ነበር፣ ምን ላይ እንደሆነ አላውቅም። እና ስደውልለት ምናምን ምንድን ነው የምትፈልጊው ምናምን እንዳትደውይ ምናምን ብሎ አለኝ። እልህ ያዘኝ አለች ልጅቷ። ደግሞ እየመጣሁ ስለነበር ገረመኝ። ኧረ ረሽዳ እኔ ወንድ እንደዚህ ብሎኝ አያውቅም። ከዛ ደወልኩኝ፣ ስማ እንድታናገረኝ እፈልጋለሁ ምናምን አልኩት። ከዛ የኔ መቤት ሁለተኛ ስልክ የባሰ ጨመረ። እንደዚህ አሁን በዚህ መንገድ ምናምን አባራ ምናምን ሴትነቷን ምናምን ልታረጋግጥ፣ ይሄ በጣም የመጨረሻ ቅሽምና ነው። በዚህ አቅጣጫ የሚያስቡ ሰዎች ሞኝ መሆን የለባቸው።
አዎ
Relationship ጓደኝነትን በዚህ መንገድ አይሰራም። በእልህ እጄማ አገባለሁ ታያለሽ ምናምን ተብሎ ቁማር ነው እንደሱ።
በህይወት
በህይወት ላይ እንደሱ አይቆመርም። በቃ ሰው ፈልጎሽ ወዶሽ መምጣት አለበት እንጂ ፈርቶሽ እንዴት ሰው ይመጣል? እንዴት የሆነ setup ሰርተሽ ታመጫለሽ? የሆነ የሆነ ነገር አድርገው በዛ ምክንያት እናገራለሁ እያሉ እንዴት ሰው የራሴ ይደረጋል? የሆነ ሚስጥር ይዞ ያንን ሰው እንዴት ይሄ እኮ ፍቅር አይደለም፣ የአእምሮ በሽታ ነው። አሁን እልህ ውስጥ ያሉ አሳይሻለሁ፣ አደርገዋለሁ ምናምን የሚሉ ሰዎች መታመማቸውን ማወቅ አለብን።
ለራሳቸውም እየኖሩ እኮ አይደለም እነሱ።
አዎ መታመማቸው
ለአንተ ለማሳየት የሚያገቡ ከሆነ፣ ለሰው ለማሳየት relationship ውስጥ የሚገባ ከሆነ እኔ ውስጤ ደስተኛ አይደለም ማለት ነው። በቃ ደስተኛ ካልሆንኩ ህይወቴ እየባከነ ነው። Everyday waste እያረኩት ነው ህይወቴን ማለት ነው። እቺ limited ቅድም calculate ስታረጋት ያስደነገጠችኝ ጊዜ በእንደዚህ አይነት ነገር ካባከንኳት ምኑ ተረፈ? በጣም ነው የሚያሳዝን።
በጣም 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 ነው የሚያሳዝነው። ረጋ ብሎ ማሰብ በጣም ጥሩ ነው። ወደ መሬት ረግጦ ማሰብ አሁን ይህን challenge ነው ተቋቁሞ የቆመ ሰው ነው ለእኔ ጀግና የምለው።
ጓደኞቼ ሁሉ አገቡ ብሎ ተንደርድሮ ያላመነበት ነገር ውስጥ የሚገባ ሳይሆን ስትር ብላ ስራዋን እየሰራች የራሷን ነገር እያደረገች፣ I know የእኛ ሀገር በጣም ሁሉም self ነው። አየሩ self ነው፣ እናት self ነው፣ አባት self ነው፣ አካባቢው ማህበረሰቡ እንደዚህ self ነው። ሰውን ሁሉ እልህ ውስጥ የሚከት ነው። ይኸው ታናሽሽ፣ ጓደኛሽ፣ አብሮ አደግሽ ምናምን እያለ ሰው እልህ ውስጥ ነው የሚከትሽ። እነዛን ነገሮች ተቋቁሞ ቆሞ ራስን መሆን ነው ማሸነፍ። እኔ በዚህ አቅጣጫ ሰው እልህኛ ቢሆን፣ ራሱን ለመሆን እልህኛ ቢሆን፣ ሰው በከፈተለት ቦይ እየፈሰሰ እየሄደ ገደል የሚገባ መሆን የለበትም። ሰው ወደ ቀልቡ መመለስ አለበት፣ ወደ አእምሮ መመለስ አለበት። ድንጋይ የሆነ ግትር ልብ፣ የማይጠቅመውን ልብ መቀየር አለበት።
ትክክል።
አሁን ሰሞኑን እያልኩ ነበር፣ እኔ አንዳንድ ነገር ካስጠላህ ቁም፣ ቁምና ቀይረው መንገዱ።
Absolutely.
ውጤትን መቀየር ከፈለክ መንገድህን ቀይር፣ ሀሳብህን ቀይር፣ የምታስበውን ነገር ቀይር፣ የምታውቀውን ነገር ቀይር። አንድ ሰው የሚያደርገው ነገር እንዲቀየር ከተፈለገ የሚያስበውን ነው መቀየር ያለበት። የሚያስበውን የሚቀየረው ደግሞ የሚያውቀው ነገር ሲቀየርለት። ስለዚህ ምንድን ነው የምታውቂው በአንድ ነገር ላይ? አይ እልህ ምናምን በዚህ አቅጣጫ ስለ እልሄ ከሆነ የገባሽ አሁን እወቂ አጋንንት መሆኑን፣ ከአጋንንት ጋር እንደሚያጋባ፣ ከእግዚአብሔር ፈቃድ የሚያርቅ መሆኑን፣ ከ destiny የሚያስቀር መሆኑን፣ ነውር እንደሆነ፣ ምቀኛ እንደሚያደርግ ይህንን ሰው አውቆ እልህኛ ነኝ ይላል። ማፈር ነው ያለበት። ይህን ደግሞ በራሱ ስለማይችል ቤቱ በየትኛውም እምነት ይሁን በርከክ ብሎ እርዳኝ፣ ይሄ ልቤን ቀይርልኝ ብሎ humble መሆን አለበት። በራስ የማይቻሉ ነገሮች ብዙ ናቸው እና በእግዚአብሔር የሚሰራውን ነገር እንደው በራስም እንዲያውም ዝም ብሎ አንዳንድ ሰው ጭንቅ እንዲለው አይደለም ይሄን ማወራው። እኔ እውነት ለመናገር የሚረዳው እግዚአብሔር እንዳለ አምናለሁ። እኔ ብዙ ጊዜ ከነውር ከመጥፎ ነገር ለመመለስ ምዬ አውቃለሁ። ለራሴ ቃል ገብቼ አውቃለሁ፣ ጽፌ አውቃለሁ፣ ወረቀት ላይ ምናምን፣ ግን አልቻልኩም። በራሴ ምንም ያልቻልኳቸውን ነገሮች እግዚአብሔር ሲረዳ አይቻለሁ።
እውነት
ሰው መታመሙን ይወቅ፣ ሊረዳ ወደሚችል ቦታ ይሂድ፣ እግዚአብሔር ይረዳው። አይመስልሽም?
ይመስለኛል። በጣም በጣም ነው የምስማማው።
እኔ እሱ ነው
ተመልካቾቻችን፣ ዛሬ ከፓስተር ቸሬ ጋር ስለ እልህኛነት እያወራን እንገኛለን እና ለሁላችንም የሚጠቅሙ ሀሳቦች እየተወያየን ያለ ነው። በየቤታችን ሆነን ራሳችንን የምንጠይቅበት አይነት ጭውውት ላይ ነው ያለ ነው። አብራችሁን ቆዩ።
ይሄ ህመም ነው። አልጋ ስላልተያዘ መኪና ስለተነዳ እኛ normal አረግ ነው እንጂ ድብን ያለ ህመም ነው። ድብን በፔርሙዝ ምናምን አጥሚት ምናምን የሚሰጠው አይነት treat የሚደረግ ህመም ነው። እንደሱ አይነት ነገር ሲኖር በትዕግስት መያዝ፣ ጥበበኛ መሆን።
አንዳንድ ሰው ቁጡ ሰው ሆኖ እልህኛ የሆነ ይመስለዋል። እልህኛ ሆኜ ነው እኔ ቁጡ ሰው መሆኑን አያውቅም። አንዳንዱ ሰው የምር ክፋት ውስጥ ውስጥ ክፋት ኖሮ ከእልህ ጋር የሚያስተሳስረው ሰው አለና የእልህኛነት መገለጫዎች እስቲ ምን ምንድን ናቸው ትላለህ?
ያው የእልህኛነት መገለጫ በመሀልም ያው አንስቼዋለሁ። እልህኛ ሰዎች የራሳቸው ያልሆነን ነገር ይፈልጋሉ።
አዎ፣
በህግ መገዛት አይፈልጉም። በስርዓት መሄድ አይፈልጉም። እኔ ያልኩት ይሁን ብቻ በማለት በጣም የተካኑ ናቸው። ምቀኞች ናቸው። ሳያውቁት ማለት ነው። ይመቀኛሉ። እልህኛ ሰዎች ሰው ላይ ያዩትን ነገር ሁሉ የእነሱ እንዲሆን ይፈልጋሉ። በጣም ሀዘንተኛ ናቸው።
ቁጣ
በነገራችን ላይ እልህኛ ሰዎች ደስታ የላቸውም። በቃ ከራሳቸው የተጣሉ ሰዎች ናቸው። ያላቸው ነገርን ማየት አይችሉም። በጣም ብዙ ነው የእልህኛ ሰዎች ህይወት ውስጥ የምታየው ነገር። ያላቸው የተሰጣቸውን ነገር ማየት አይችሉም። እጃቸው ላይ ያለው ነገር ያንስባቸዋል። ትልቅ ነገር እጃቸው ላይ ይዘው ትንንሽ ነገር ከያዙ ሰዎች ጋር ግብግብ ውስጥ ይገባሉ፣ ይፎካከራሉ።
ይፎካከራል።
ህይወታቸው የፉክክር ነው የሚሆነው። በቃ ሁልጊዜ ሀዘንተኛ ናቸው፣ ደስታ የላቸውም። ምን አጥተሽ ነው?
አዎ፣
ምን ጎሎሽ ነው? አንቺ ይሄ ያለሽ፣ ይሄ ያለ፣ ይሄ ያለ ይባላሉ። ሰው ለነሱ እንዲህ በስመ አብ ምን አይነት ናት ምናምን ይባሉት። ለምን መሰለሽ? ከውስጥ ስለሆነ በሽታ ውስጥ ያለ ነገር ስለሆነ ብዙ ሰው በውጪ ባለው ነገር ነገራቸው የሚሰራ ስለሚመስለው ነው። በውጪ ያለው ነገር የነሱን እልህ አያጠፋውም። ከውስጥ ሲጀምሩ ነው ውጫቸው ላይ ያለውን ነገር ማየት የሚችሉት። እና ብዙ ነው መገለጫቸው። ቅድም እንዳልኩሽ አሁን ድርቅ ብለው ማስፈጸም ይፈልጋሉ። ያልሆነን ነገር በጉልበት ያስፈጽማሉ። በኃይል ኢየሱስ ጋር ይዘው መጡ እኮ። ተንቋል። ሰው እሺ አትሂድብኝ፣ ሰው እንዲያከብረኝ ምናምን ይለዋል። ሳውል ሳሙኤልን እልህ እኮ ነው በቃ እሺ ሰው በሰው ፊት እሺ አክብረኝ ይላል። የሚፈልጉት የውጭውን ነገር ታይታ በጣም ይፈልጋሉ።
ታይታውን
ጎሽ ጎሽ በጣም ይፈልጋሉ። ሰዎች እነሱን የሆነ ነገር እንዲላቸው ውስጣቸው እኮ የለም። Finally የማይሆን መንገድ ውስጥም ይገባሉ። እልህኛ ሰዎች መጨረሻ ራሳቸውን ጠንቋይ ቤት ሊያገኙ ይችላል። ምክንያቱም የሚፈልጉትን ነገር bad በሆነ በሌላ መንገድ እናገኘዋለን ብለው ስለሚያስቡ።
Imagine
ሳኦል ያጣው ከእግዚአብሔር ጋር ተጣልቶ ነው። ለማስተካከል ግን ሙታን ጠሪ ቤት ሄዱ ያጣውን ለማግኘት።
ራሳቸውን የማይሆን የማይመጥናቸው ቦታ ላይ 00 መኪና፣ አዲስ 11 ሚሊዮን የገዙትን መኪና የሆነ ጫካ ውስጥ አቁመው በዳዴ የሚገቡበት ጎጆ ቤት ሊሄዱ ይችላሉ። እልህኛ ሰዎች የማይሆን ነገር ለማድረግ መጨረሻ ላይ የማይሆን አይነት ፍጻሜ ነው የሚኖራቸው እና ብዙ ነው መገለጫቸው።
በቀለኞች ናቸው። ይቅርታ ለይቅርታ ክፍት አይደሉም።
አዎ፣
በቃ እኔ ብቻ ነኝ ልክ፣ የእኔ ብቻ መንገድ ነው ትክክል። ከባድ ነገር ነው እውነት። አንድ አሁን እንዲያውም ስናወራው ብዙ ነገር ከእልህኛነት ይጀምራል። እልህኛ ህይወት ውስጥ እልህኛ መሆንና እልህኛ አለመሆን የሚያመጣው ለውጥ በቃ ህይወትን እስከ ማጣት የሚያደርስ ነገር ነው።
እዛ ውስጥ
አንዳንድ ሰው እኮ ተጣልቶ መጠጥ ቤት ውስጥ በጠርሙስ በጥይት ተገዳድሎ ይሞታል እኮ በእልህ የተነሳ። ውጭ ሀገር ይሄ road rage የሚሉት ነገር፣ አንዱ ቀድሞ ለምን አልፎኝ ገባ ብሎ መሳሪያ አውጥቶ ተኩሶ እኮ ይገድላል።
አዎ፣
እልህ ነው ይሄ ሁሉ። እኛ አናውቀውም ስም ስድድቡ እኛም ጋር እዚህ ቀደምከኝ ብሎ ብዙ ነገር እንባባላለን እና እውነትም በጣም ከባድ ነገር ነው እልህኛነት በጣም።
መኪና ላይ ላይሽም ቀደመኝ ምናምን ውድድር ውስጥ
ተመልሰናል። አብራችሁን ቆዩ። እንግዲህ ዛሬ ብዙ ሰዎች ከዚህ ፕሮግራም በእውነት እኔን ጨምሮ እየተማረን ነው ያለ ነው ብዬ አምናለሁ። እና እልህኛ የሆኑ ሰዎች እንዴት ራሳቸውን ይገምግሙ? እንዴት እልህኛ አንደኛ እኮ እልህኛ ሆነ እልህኛ መሆንህን ካላወቅክ ራሱ እዛ ጋር በቃ ትቆማለህ። እልህኛ ነኝ ለካስ የሚለውን ነገር እንዴት እንወቅ? እሱን ካወቅን ደግሞ እንዴት ራሳችንን ወደ ማስተካከል መንገድ እንሂድ?
እንግዲህ እልህኛነታቸውን ማወቅ የሚፈልጉ ሰዎች ሌሎች ሰዎች እንዲቀድሟቸው እድል መስጠት መጀመር አለባቸው። አሁን check ያድርጉ። እከሊት ብትቀድመኝ የሚሰማኝ ስሜት ምንድን ነው? ደስ ከሚላቸው ጋር ደስ ይላቸዋል ወይ? አሁን check ማድረግ ጥሩ እኮ ነው። አንዳንድ ጊዜ ደስ ያለሽ ትመስይና ግን ደስ ያላለሽ ሰው ሆነሽ ራስሽን ታገኛለሽ። መቼም ሕሊና የሚባል ነገር አለን እኮ ሁላችን።
አናመልጥም ማናችንም።
በቃ ከራሳችን ጋር መታረቅ አለብን። ራሳችንን ነው ማግኘት ያለብን። ለምንድን ነው እንደዚህ የተዘበራረኩት? ለምንድን ነው እንደዚህ ተበላሸሁት? ለምንድን ነው የራሴ ያልሆነን ነገር የምፈልገው? Check ያድርጉ። እልህኛ ሰዎች ይቅርታ መጠየቅ እስቲ ጀምሩ። ይቅርታ መጠየቅ አይችሉም። አጥፍተው ይቅርታ መጠየቅ አይችሉም። ይቅርታ መጠየቅ ነው እንጂ የሚፈልጉት ማጥፋት የሚባል ጨርሶ እኔ አላጠፋም ነው የሚሉት ሲጀምር። እኛ አላጠፋም፣ perfect ነን።
ቢፈልጉም አይችሉም እኮ አይደል?
አዎ
ይቅርታ መጠየቅ ቢፈልጉም እሺ አይላቸውም። በቃ
እሺ አይላቸውም። አዎ እሱ ነገር አለ። ይቅርታ መጠየቅ አይችሉም። ይቅርታ ለመጠየቅ ፈቃደኛ አይደሉም። ጥፋት አላጠፋም ብለው ነው የሚያምኑት። እኔ ልክ ነኝ ብለው ነው የሚያስቡት። ከነሱ በላይ አዋቂ የለም። ህይወታቸውን የሚመሩበት መንገድ የራሳቸው ዓለም ፈጥረዋል። የሚኖሩበት ዓለም ባለቤት ያለው መሆኑን አያውቁም። ፈጣሪ ያላቸው መሆናቸውን አያውቁም። የራሳቸው ፈጣሪ ሆነው ነው ያሉት። እና ይቅርታ መጠየቅ እችላለሁ፣ ለሆነ ህግ መገዛት እችላለሁ። ለምሳሌ ያገቡ ሰዎች የቤተሰብ ህግ ይኖረዋል እኮ። እኔ ትዳር አለኝ፣ የኛ ቤተሰብ የራሱ መተዳደሪያ ደንብ አለው። ለዛ ለቤተሰቡ እገዛለሁ ወይ? የቤተሰቡን ህግ እጠብቃለሁ ወይ? ራሴ ተስማምቼ ያሰመርኩትን ነገር እጠብቃለሁ ወይ? አይ እኔ እንደፈለኩ ነው የምሆነው፣ እናንተ ግን እንደዚህ። ደግሞ የሚያሳዝነው ነገር እነዚህ ሰዎች ሌላው ሰውን በህግ ማኖር ይፈልጋሉ። ሌላው ሰው በስርዓት ስትናገር በስርዓት፣ ስታኝክ በስርዓት ይላሉ። ስትናገር በስርዓት ብለው ነው፣ እነሱ ስርዓት የላቸውም። እና እንደዚህ ራሳቸውን ቢያዩና ቢለማመዱት ካወቁት በሽታቸው አሁን ምንም እንደዚህ በጣም ውስብስብ አይደለም ይሄ በሽታ በነገራችን ላይ ያውቁታል። ሁሌ ጀግና ሁሌ አሸናፊ መሆን ነው የሚፈልጉት፣ ፍላጎት ነው። አሁን ይሄም ፍላጎታቸው እልህ እኮ ከሆነ ነገር ውስጥ ነው የመጣው። ቅድም እንዳልኩሽ ካለመታዘዝ ውስጥ መጣና ህይወት አካል ከልጅነት ጀምሮ ስጋ ማንነት ሆኖ ውጭ አለ። ይሄ ማንነታቸውን ግን ልክ አይደለም፣ ውቅሩ ልክ እንዳልሆነ ካመኑ እሱን ለማስተካከል ቆም ማለት ነው። ባላቸው ደግሞ ጊዜ ያበላሹትን አስተካክለው ያስቀየሙትን ይቅርታ ጠይቀው ምን ሆኜ ነው እኔ እንደዚህ ማስብ የነበረው? እኔ አምስት ልጆች አሉኝ፣ ሚስቴ ያለች፣ አንዳንድ ጉዳይ ሲነሳ የተለያየ አቋም እንይዛለን። Okay አንዳንድ ጊዜ ሲያስረዱኝ okay ብዬ እኔን ጥዬ እነሱን አነሳለሁ። እንደተሸነፍኩ አይደለም እኔ የማስበው፣ እንዳሸነፍኩ ነው የማስበው። ገዢ ሀሳብ ሲመጣ የልጆቹን እቀበላለሁ።
መቀበል ያስፈልጋል።
ይሄንን ይችላሉ ወይ? ይሄን መለማመድ አለባቸው። እልህኛ ሰዎች ሁሉን criticize ነው የሚያደርጉት።
አዎ
ሁሉ ተናግሮ አሁን ዳጊ ሰው ጋብዛ ሞታለች ነው ይልሻል። ምንም ነው የማይጥማቸው። ምንም ህይወታቸው የሚተርፍበትን ነገር ብትሰጫቸው አይጥማቸው።
አይገርምም ግን
ስለዚህ ይሄንን ካገኙ ይሄንን ካወቁ ቅድም እንዳልኩሽ ነው በራሳቸው አይችሉም። በቃ ይሄንን ማወቅ አለበት።
ምክንያቱም ሰው በራሱ የሚችለው ነገር ቢኖር ኢየሱስ ክርስቶስ ከድንግል ማርያም መወለድ፣ መስቀል ላይ መሞት አያስፈልገውም። በቃ ሰው ስለማይችል ነው ኢየሱስ የሞተ። አንችልም፣ በቃ እኛ አንችልም። እኛ ብንችል ኖሮ ዳጊ የቸሬን ምከሪው፣ ቸሬ ደግሞ በርናባስን ምከርና አንዳችሁ አንዳችሁ ምከሩ ብሎ ከሰማይ ትእዛዝ ሰጥቶን በቃ መልሰው አስተምረው እንደዚህ ነው የሚደረገው በለው ብሎን አይመጣም ነበር። ኢየሱስን ወደ መሬት ያወረደው እኮ እኛ የማንችለው ነገር አለ። በጣም ድንጋይ የሆነ ልብ አለን። እሱን ልብ ለመስበር ነው። አምላክ ሰው ሆኖ እንደ ሰው ስጋ ለብሶ በምድር ላይ ሰውን ወርዶ serve ለማድረግ ከመጣ እኔ ማን ነኝ? ምን አለበት ብወርድ?
ምን?
በቃ ይህንን ነው መማር ያለባቸው ሰዎች። መንፈሳዊ አቅም እግዚአብሔር ይሰጣል። ይህንን መውረድ መዋረድ ነው ብሎ ማሰብ የለባቸውም። ከእግዚአብሔር በላይ እንግዲህ ማን አለ? እሱ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ሰው ሆኖ ወረደ። ዳጊ ከትንሽዬ በኃጢአት ውስጥ ከወደቁ ጭምልቅልቃቸው ከወጣ ሰዎች ጋር deal ሊያደርግ መጣ። ዝቅ ብሎ እኩዮቹ ስለሆነን አይደለም፣ ወርዶ ከኛ ጋር እንደዚህ communicate ካደረገ ምን አለበት እኛ ከተቀመጥንበት ዙፋን ብንወርድ? ይሄ ኖሬበታለሁ እኔ መቀየር አልችልም ከምንለው 20 30 ዓመት ከያዝነው ነገር
አዎ ባህሪዬ ነው፣ እኔ እኮ እንደዚህ ነኝ፣ በቃ ብዙ ሰው ይላል፣ በቃ እኔ ተፈጥሮዬ ነው ምንም ማድረግ አልችልም የሚል ሰው አለ።
እሱ መስተካከል አለበት። ያው መቼም እግዚአብሔር የማይለውጠው ነገር የለም። እግዚአብሔር የማይችለው ነገር ምን አለ? ድንጋዩን ልብ እኔ እኮ ሌባ ነበርኩ፣ እኔ እኮ ወንበዴ ነኝ እኮ፣ እኔ እኮ ተቀይሬያለሁ። እኔን የቀየረኝ እግዚአብሔር ነው። ይችላል። ተስፋ መቁረጥ እኔ እንደዚህ ነኝ የሚባል ነገር የለም። እኔ ጠብ በደላላ እኮ ነኝ። እኔ እኮ ጠብ በጣም ጠበኛ ሰው ነኝ እኮ፣ ዱርዬ ነኝ እኮ። እኔ ተቀይሬያለሁ። እኔን ቀይሮኛል። እግዚአብሔር ይችላል። እኛ ብቻ እንመን እንመን። መኝታ ቤቱን ቆልፎ ሰው እርዳኝ ይበል። አንድ እርዳታ ከሰማይ ይጠይቅ፣ እግዚአብሔር ይረዳል። እኔ ነኝ እንደዚህ ያሰብኩት እስክትይ ዳግዬ ሌላ ሰው ሆነሽ ራስሽን ታገኛለሽ። ይህ በጣም የሚገርም አምላክ ነው። እግዚአብሔር ይረዳል፣ ይረዳል። ትንሹን ትልቅ ማድረግ ይችላል። ይሄንንማ አበቃለት የተባለውን ነገር በዳጊ እጅ ሲሰራው ዳጊን ታገኛታለሽ። ታምር ሲሆን እንዲህ አንቺ ከመቼ ወዲህ ነው ብሎ ሰው excited የሚሆንበትን ነገር ማስደረግ ይችላል፣ ማስደረግ ይችላል። ይሄ በእግዚአብሔር ነው የሚቻለው። ማናው መውደቃቸውን ይወቁ። ለመነሳት መውደቅን ማወቅ በጣም ጥሩ ነው። ለመስተካከልም መሳሳትን ማመን በጣም ተገቢ ነው የሚሆነው። እንደሱ ከሆነ በአንድ ጀንበር ባይሆንም ግን ይለወጣል።
ይሆናል፣
በአንድ ጊዜ ሰው እንደዛ አድርጎ ላያይሽ ይችላል። እኔ ረጅም ጊዜ ተቸግረዋል ሰው እኔን ለመቀበል ያገረሽበታል እያለኝ ሰው ይጠብቀ ቁም ነገር ብዙ ዓመት ተጠብቄ ነበር።
ይጠብቀዋል።
አይ አሁን አብቅቶለታል ተብሎ ነው። እና የሚፈትኑሽ ነገሮች ይኖራሉ።
እውነት ነው።
እየጸለዩ በእምነቱ እየጸለየ ይህንን ነገር ቢለማመድ ልክ ያልሆኑ ነገሮችን አላደርግም ማለት ቢችል በጣም ቆንጆ ነው የሚሆነው።
ባጭሩ እኛ ላይ እንዲደረግ የማንፈልገውን ነገር ሌሎች ሰዎች ላይ አለማድረግ ነው። በቃ
በቃ መስጠት ጀምሪ እስቲ። ሰላም መስጠት ለሰው። ሰው ጠዋት ተነስቶ ከቤቱ ሲወጣ ዛሬ የማገኛቸውን ሰዎች ሰላም እሰጣቸዋለሁ፣ በቃ የሆነን ደስታ እሰጣቸዋለሁ። ልቀበላቸው አይደለም የሄደው እኔ ላስደስታቸው ልሂድ፣ ፈገግ እንዲሉ ላድርግ ቢል
ምን ያውጣል?
ምን ይጎልበታል? እሱ እንደው ምንም ማሳቅ ባይችል ቆሞ ደንሶ ያስቃቸው።
ምንም።
አየር ላይ ሰው ፈገግ እንዲል ቢያደርግ፣ ሰው ሰላም ቢል፣ ያ ሰው ሀሴት እንዲያደርግ ቢረዳው፣ ከወደቀም ቢያግዘው፣ ያለው ነገር ካለ share ቢያደርገው፣ ሰላም ቢለው፣ በጥሩ ፈገግታ positive ነገር ቢሰጠው፣ ቢያደንቅ፣ ሰራተኞቻቸውን ቢያከብሩ አለቆች። እንደዚህ አይነት እልህ ውስጥ ያሉ ትልቅ ሰዎች ደግሞ ብዙ አሉ። ይገርምሻል። በጣም በቃ ራሳቸውን እንትን አድርገው የሚጎዱ ሰዎች አሉ። እነሱ ሰዎች ያሳዝኑኛል። ምክንያቱም ትልቅ ናቸው፣ ማንም ሰው አይሄድም እነሱ ጋር በቅተዋል ተብሎ ስለሚታሰብ።
አዎ
ግን በጣም በየቢሮ ቆልፎ ይሰቃያሉ። ስቃይ ነው፣ ደስታ የላቸው። እዛ የጀበና ቡና የምታፈላው ያስቀናታል። የነሱ ህይወት በእነሱ ህይወት እንደዚህ ብላ እያየች ጤና አዳምጣል አድርጋ ቡናዋን ስትጠጣ ሲሳሳቁ ከዘበኛ ጋር በሱ የምትቀና እኮ አለች።
አዎ of course
ይህንን ህይወት መለማመድ አለብን። ከሰዎች ጋር መኖር። እኛ ሰዎች አይደለን? በቃ ሰው ነን። በጣም ስታድጊ ሰውነትን አትቀይሪም። ሰው ነው የምትሆኚው። በጣም የተማረ ሰው ትሆኛለሽ።
ያው ሰው ነህ መጨረሻ ላይ።
በቃ ዞሮ ዞሮ ሰው ነው የምትሆኚው። በጣም ሲማር ሰው የተማረ ሰው ይሆናል። ሀብታም ሲሆን ገንዘብ ያለው ሰው ነው የሚሆነው። የሚያገለግሉም በተለያየ ጸጋ የሚያገለግሉም ሰዎች ሰው ነው የሚሆኑት። አሁን ይሄ ችግር ይታየኛል። እኔ ሰው አይደለንም አይነት መንፈስ ያለው እና እሱ ጥሩ አይደለም።
እንደ ሰው ከማህበረሰቡ ጋር መኖር የምንችል ሰዎች መሆን አለብን እና እሱ ጤናማነት ነው። አስቢ፣ አንድ ሰው ሰው ሆኖ ተወልዶ በግ ሆኖ ቢቀጥል ዘግናኝ ነው አይደል? ሰው ተወልዶ አራት እግር ያለው በግ ቢሆን ወይ ሌላ ነገር ቢሆን በጣም ይዘገንን ነው። ሰው ግን ሰው ሆኖ ነው ማደግ ያለበት አይደል?
ትክክል።
ስለዚህ ሰው ሆነን ተወልደናል። ሰው ሆነን አድገን ብናልፍ በጣም ጥሩ ነው። ሰውነታችንንም ስንሰራ በህግ ብንይዘው መልካም ነው የሚሆነው።
በጣም ደስ ይላል። በጣም ሌላው ነገር እልህኛ አጋር ያላቸው ሰዎች በትዳር የሚሆን በ relationship ምን ያድርጉ? እነሱ አሁን እልህኛ ያልሆነ ሰው፣ መልካም ሰው፣ መሬት የምንላቸው ሰዎች አጋሮቻቸው ወይ ባሎቻቸው ወይ ሚስት እልህኛ፣ በቃ እልህኛ የትዳር አጋር፣ የኑሮ አጋር፣ የፍቅር አጋር ያላቸው ሰዎች ምን ያድርጉ?
እልህኛ የትዳር አጋር ያላቸው ሰዎች ምን ማለት ነው? የማይታዘዝ ባል ያላቸው ወይም የማይታዘዝ ሚስት ያላቸው ማለት ነው። ለሱ መጽሐፍ ቅዱስ ምላሽ ይሰጣል። እንደሱ አይነት ባሎች ያሏቸው ሚስቶችን አንደኛ ጴጥሮስ ምዕራፍ 3 ላይ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ submit አድርጉላቸው ይላል። ይገርምሻል። እንደዚህ አይነት ሰዎችን አንደኛ መታመማቸውን ማወቅ፣ ለምሳሌ የአእምሮ በሽተኛ ባል ያላት ሴት ምን ታድርግ እንደማለት ነው።
ማስታመም ማለት
አልጋ ላይ የወደቀ ሚስት ያለው ባል ምን ያርግ እንደማለት ነው። ይሄ ህመም ነው። አልጋ ስላልተያዘ መኪና ስለተነዳ እኛ normal አረግ ነው እንጂ ድብን ያለ ህመም ነው። ድብን በፔርሙዝ ምናምን አጥሚት ምናምን የሚሰጠው አይነት treat የሚደረግ ህመም ነው። እንደሱ አይነት ነገር ሲኖር በትዕግስት መያዝ፣ ጥበበኛ መሆን፣ ያንን ሰው ለመለወጥ ለማስረዳት መጣጣር ማቆም፣ መረዳት፣ ያንን ሰው መረዳት፣ የት የት ጋር ነው ውፍፍ የሚያደርገው እሱን time ኡን ማወቅ፣ ያንን ሰው የምናዋራበትን ሰዓት mood ኡን መረዳት፣ ያን ሰው ማስረዳት አይደለም መረዳት በጣም ጥሩ ነው።
ያ ሰውማ አይረዳም።
እልህኛ ባል እልህኛ ሚስት ያላቸው ሰዎች ሚስታቸውን ቢረዷት በቃ እቺ ኬትም ያመጣቸው አይደለም ወይ እናት ጠፍጥፋባታለች፣ አባት ጠፍጥፎባት፣ ትምህርት ቤቱ፣ እምነት ተቋሙ አለ እኮ የብዙ ሰው እኮ እጅ አለብን እኮ ዳጊ፣ አለብን አለብን አለብን።
አዎ እንዲሁም አይደለም
የሆነ የሆነ ነገር ጣል ጣል አድርገው አዋጥተው ነው እዚያ ያደረሱ። ስለዚህ እሱን መረዳት ብንችል እንደዚህ አይነት ባል እንደዚህ አይነት ሚስት ያላቸው ሰዎች በቃ ኬትም ምንም ልታደርገው አትችልም። ከአቅሙ በላይ የሆነ ነገር ውስጥ ያለን ሰው አጠገባቸው እንዳለ ቢያውቁና ለመርዳት ማለት ይሄ ለመረዳት ቢሞክሩና ጊዜ ቢሰጡ ቢጸልዩ ቀስ ብሎ ደግሞ ሊረዱ ወደሚችሉበት ቦታ ይዞ መሄድ የሚቻልበት መንገድ ካለ። አሁን እንደዚህ አይነት ሰዎችን ታማል ስትዩ ያብዳል። እንዴት እብድ አለችኝ፣ እንዴት እንዴ የአእምሮ በሽተኛ ነኝ ምናምን ምናምን ብሎ ሌላ በደንብ አቧራ ሊያስነሱ ይችላሉ።
አዎ
እና በ wisdom ቀስ ብሎ መያዝ። አንድ በጣም የምወዳት መጽሐፍ ቅዱስ ላይ አቢግያ የምትባል ሴት አለች። ቀዳማዊ ሳሙኤል 25 ላይ በጣም ነው የምወዳት። እና የእሷ ሴት እንዴት እንዳገባት ይገርመኛል። ባሏ በጣም ባለጌ ነው ይላል መጽሐፍ ቅዱስ። ስድ ነው በጣም፣ አፉን እንደፈለገ የሚከፍት እልህኛ፣ ዳዊት ምናምን ሲል ማን ነው እሱ ምናምን የሚል ነው። እና አብራው ነው የኖረችው እስኪሞት ድረስ አብራው ነበረች። እና እሷ ይላል ንጉሥ ዳዊትን counsel የምታደርግ ናት። እሱ ሲመጣ መክረው አንተ እንዴት እንዲህ ዝም ብለህ በሰነፍ ዝም ብለህ፣ ባሏ ራሷ ነች የምትነግረን በጣም ሰነፍ ባል እንዳላት፣ የቤቱ ሰራተኞች ሁሉ የእሱን ምናምንቴነት የሚያወሩለት ባል ያላት ሴት ግን እሷ አይምሯ የተባረከ እግዚአብሔርን የምትፈራ ቆንጆ ይላል። እቺ ሴት እንዴት አድርጋ ይሄን ሰውዬ treat እንዳደረገችው Bible ን ማየት በጣም ይጠቅማል። ሰውየው ሲሰክር ሲሰክር አታዋራው፣ ያው ሲነሳበት በይው ሲበርድለት ነው የምታወራው። እንደዚህ እኮ አይባልም፣ እንዲህ እኮ ብለህ እንዲህ ስትለው ከሰማይ እግዚአብሔር መጣ ልቡን መታው ይላል። 10 ቀን ታመመ ሞተ ይላል። አንድ ቀን አለው እድል መስጠት ግን እነዚህ ሰዎች ሊድኑ የሚችሉባቸውን እድሎች መስጠት ብዙ ጥሩ ነው የሚሆነው። እንደሱ ቢደረግ መልካም ነው። ሰዎቹ ግን ራሳቸውን በራሳቸው መለወጥ እንደማይችሉ ማወቅ፣ ሚስትም ባልን መቀየር እንደማትችል ማወቅ፣ ለእግዚአብሔር ያልተቀየረን ሰው ሚስት አትቀይረው።
አዎ።
ለእግዚአብሔር ያልተቀየረችን ሚስት ባል መቀየር አይችልም። መድከም የለበትም። መረዳት ግን ህመሙን ያቀልለታል። ከተረዳ ጠዋት ማታና ጠዋት ጭቅጭቁ ይቆማል። ቢያንስ እሷ ቆሞ በቃ ቢሆነ ሰው treat እያደረገ እንደመኖር ቢወሰድ በጣም ጥሩ ነው ነው የምለው።
ፓስተር ቸሬ በጣም በጣም ከልቤ ነው የማመሰግንህ።
እኔም አመሰግናለሁ ዳጊ።
በእውነቱ በጣም ጥሩ ጊዜ ያሳለፍኩበት ውይይት ነው ያደረግነው እና ብዙ ነገር ወስጄበታለሁ እና ከልቤ ከልቤ አመሰግናለሁ።
እኔም አመሰግናለሁ ዳጊዬ፣ thank you።
ተመልካቾቻችን እንግዲህ በዛሬው ፕሮግራማችን በጣም እርግጠኛ ነኝ ሁላችሁም በየቤታችሁ ሆናችሁ የራሳችሁን ባህሪ የራሳችሁን ማንነት እየፈተሻችሁ እንደሆነና ከዚህ ፕሮግራም ደግሞ ብዙ ጥሩ ነገር እንደወሰዳችሁ አምናለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን።